ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ትላንትና የሆነ ለመናገር ጊዜ ስላልነበረኝ አልሰራውም በሩታ ማለት ነው። በጣም ይቅርታ። ነገር ግን ትላንትና እንግዲህ ሩታ እየመታ ነበረ የኔ ፀሐይ ማለት ነው። ማለት ስላየሁሽ በጣም ደስ ብሎኛል። አንቺ የሆነ ነገር ሆነሽ እንዳይ አልፈልግም። ብቻ አለረ ስጠፊ ደግሞ ማለት ነው በጣም ነው የምንጨነቀው ታውቂያለሽ። እና በምንም በምንም ቻናል ነይ እኛ እንመጣለን። ነገር ግን ስላየሁሽ የሆነ ለመናገር በጣም ደስ ብሎኛል። እና ማንም ተነስቶ ቤት ግቢ፣ ማንም ተነስቶ ውጭ ስላለ የምትወጪ ሴት አይደለሽም። ክብርሽን አስጠብቂ። ምክንያቱም ያኛው መጥቶ ከአብርሽ ጋር እቤት ሄደሽ እናውራ፣ ያኛው መጥቶ እቤት ተመለሽ፣ ያኛው መጥቶ እንደዚህ ስላለሽ አይደለም። በተጣላችሁት ቁጥር ሁሉም ሰው መጥቶ ቤት ግቢ፣ ቤት ውጪ ስላለሽ አይደለም የምትወጪ። ወይም ደግሞ አብርሽ ሴት ይዞ በመጣ ቁጥር አንቺን ሊያስፈራራሽ ወይም ደግሞ እሱ ሴት ይዞ ስለመጣ ብቻ አንቺ ፈርተሽ ቤት እንደምትገቢ አይነት ሴት አይደለሽም። ገባሽ አይደለ? የሴት ልክ አለው ማለት ነው። አንቺ እንደነዛ አስሩ ሴቶች መጥቶ እንደሚላላሱ ሴቶች አይደለሽም። ገባሽ አይደለ? በክብር ያገባሽ ወይም ደግሞ ከሴቶች ሁሉ መርጦ ያገባሽ ሚስቱ ነሽ። ገባሻ? ስለዚህ ከዚህ በፊትም ትዝ ይልሽ ከሆነ ማለት ነው ማርክ እንግዲህ እንደዛ ለምኖ ማርክን አከበርኩ ብለሽ እንግዲህ ገብተሽ ነበረ። ነገር ግን አሁንም ደግሞ መጥቶ ተመልሶ ደግሞ ማንም ሰው እንደዚህ አንቺ እኮ ክፍተት እኮ የሚፈጠረው ሲጀመር ሩታ ሳትሆን ክፍተት የምትፈጥረው እኮ አብርሽ ነው። ምክንያቱም በተጣሉ ቁጥር አንድ ሰከንድ አይፈጅበትም ከሌላ ሴት ጋር ለመምጣት ማለት ነው፣ ደስታውን ለመፍጠር ማለት ነው። ገባችሁ አይደለ? ስለዚህ ያኛው መጥቶ ነበረ እንግዲህ አቤል ተብዬው ማለት ነው። ሲጀመር እኛ አንተን ባንሳደብ ወይም ደግሞ አንተን ባንናገር ፎቶ ባንዘገዝቅ ማለት ነው በምን ቪዲዮ ትመጣ ነበረ? እሱም እኮ አንድ ስራ ሆነና አንድ ቪዲዮ ሆነ እኮ መጣ እኮ ማለት እኛን ለማስረዳት ወይም ደግሞ እንደዚህ ብለህ መጣ ማለት እሱም እንደዛ እያለ ነበረ ባለፈውና እንዴት ነው ተጎድቷል ምናምን እያለ ነበረ። በጣም ነው እንዴ የተጎዳው አብርሽ? በጣም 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 አይደል? በጣም ነው የተጎዳው። ልቡ በጣም ተጎድቷል። ልቡ ተሰብረዋል አብርሽ ማለት ነው። ሩታ ትታ በመሄዷ በጣም ነው ልቡ የተሰበረው። እያለቀሰ ነው ቁጭ ብሎ በጣም ታሟል። ምግብ አይበላም፣ ውሃ አይጠጣም። በጣም ነው የታመመው ማለት ነው። እና ደርቆላቸዋል። ስለዚህ ሩታ ከሌለች እሱ ምግብ አይበላም፣ አይጠጣም። በቃ ልቡ ተሰብሯል። ስለዚህ ያው ሴቶችን የምናመጣው ልቡን እንዲጠግኑ ነው እንዴ ማለት እንዴት ነው እንዴት ነው ባክህ ማለት የሆነ እንዴት ነው ቢያንስ እኮ ማለት ነው ቢያንስ የቡታጅራ ልጆች የሆነ ለመናገር እስከ 8 እስከ 9 እስከ 10 ተምራችኋል አይደል? አይደል? ቢያንስ ትንሽ እናስብ እንጂ እንተሳሰብ እንጂ በዚህ ልክማ አትውረዱ። ምን ማለት ፈልጌ ነው ማለት እኛ ሕፃን አይደለንም፣ እናንተም ሕፃን አይደላችሁም። ሁላችን አስተሳሰባችን ይለያል እንደ መልካችን ማለት ነው። ነገር ግን ሩታን ማን ማለት አብርሽ ሴት ይዞ በመጣ ቁጥር የቡታጅራ ዩቱበሮች እንዳለ አጠቃላይ ማለት ነው። ሲቀጥል ማለት ነው አቤል ተብዮ ልንገር መጀመሪያ ጊዜ ይፈታል ብለሃል። ማን ጥፋተኛ እንደሆነ ማን እንትን ጊዜ ምንም ቢፈታ ማለት ነው እኛ በአሁን ሰዓት ባለንበት ጊዜ ምንም የምናፍርበት ነገር የለም። ልንገር ማለት ነው ምንም አይነት ተፈጠረ ሩታና አብርሽ ታረቁ ነገም ሆነ ከነገ ወዲያም ቢታረቁ ማለት ነው እኛም በአሁን ሰዓት በምንሰጠው በቪዲዮአችሁ በምንሰጠው አስተያየት እኔ መቼም አፍሬ አላቅም ልንገር ማለት ነው። ምክንያቱም አሁን በምሰጡት ቪዲዮ ትክክል ነኝ፣ አለቀ። ገባችሁ አይደለ? ነገር ግን ሩታ መቼም ጥፋተኛ ልትሆን አትችልም። ምክንያቱም ልጅ የመጣው በእናንተ በኩል ነው። የራስ ጓደኛ አቤል የራስ ጓደኛ የአብርሽ ጓደኛ ናቸው። የአብርሽ ልጅ አለው ብሎ የመጣው ኪያ ማለት ነው። የሩታ ጓደኛ እኮ አይደለም። አስሬ ንገሪኝ ንገሪኝ አትበሉኝ እንጂ ምክንያቱም እንዳለ ዙሪያ የሚመጣው የአብርሽ ጓደኞች ናቸው። So ማለት የፈለግኩት ምንድን ነው ለሩታ መጥቶ ሀብል እንዳረገ ተናግረ ነበረ። ለሩታ መጥቶ ደግሞ ማለት ነው ሀብል ያደረገላት የማን ነው? የራሳችሁ ጓደኛ እንዴ ቶፊቅ የሩታ ጓደኛ እኮ አይደለም። ቶፊቅ አልኩኝ ይሳቅ ማለት ነው አይደለ እንዴ? የራሳችሁ ጓደኛ ነው። ራሳችሁ እያመጣችሁት ነው። በራሳ መጀመሪያ ሩታ ብታመጣም so አብርሽን ለማናደድ ይሳቅን ይዛ መጀመሪያ ቪዲዮ ላይ ብትመጣም ግን የራሳችሁ ጓደኛ ነው። ገባችሁ አይደለ? የነ ዳኒ ነው። እነ ዳኒ የመጡት በአብርሽ በኩል ነው። ስለዚህ በሩታ እየመጣ አንድ ሰውም የለም። ገባችኋ? ስለዚህ በራሳችሁ እየመጣ ነገር ስለሆነ ሩታ ላይ ምንም ጥፋት የለባትም። ስለዚህ ልጅም መጣ ምንም መጣ ምንም መጣ፣ አሁን ልቡ የተሰበረ ሰውዬ በጣም እያለቀሰ ነው እና ደግሞ በጣም ተጎድቷል። እሱን አክም፣ እሺ አክም በደንብ ማለት ነው። እና ሌላ ምን ማለት ፈልጌ ነው? ነገር ግን ማናችሁም የቡታጅራ ልጆች እየመጣችሁ ብቻ ሩታን ቤት ግቢ ምናምን አትበሉ። ምክንያቱም አብርሽ ሴት ይዞ መጥቶ ሩታን እያስፈራራ ወይም ደግሞ ሴት ይዞ ስለመጣ አይደለም እሷ ፈርታ ወይም ደግሞ ማለት ወንድ ቢሄድ እኮ ወንድ ይመጣል አይደል እንዴ?
አይደል? ግን ሩታ የገነባችው ህይወት፣ ሩታ ብዙ ነገር ያሳለፈችውን ላይ ማንም ሰው ሊገባ አይችልም፣ ልንገራችሁ ማለት ነው። ነገር ግን ሴት ይዞ ስለመጣ ብቻ እሷ ሩታ ፈርታ ቤት የምትገባ ሴት አይደለችም። ይህንን ማወቅ አለባችሁ መጀመሪያ ማለት ነው። ሁላችሁ መታችሁ አብርሽ እኮ ሌላ ህይወት እንደዚህ እያደረገ ነው፣ ከሴት ጋር እንደዚህ እያደረገ ነው፣ ስለዚህ እቤት ልውሰድሽ ምናምን። እሷ ማን ስለሆነ ነው እሱ ሴት ይዞ በመጣ ቁጥር ሩታን ቤት ግቢ ቤት ግቢ የምትሉ? ከዛስ ሩታ እሷን ለማስቀናት ወይም ደግሞ ከሴት ጋር ሲሆን ሩታ ፈርታ እንድትገባ ሁሌ እስከ መቼ ይቀጥላል ይሄ ነገር? ሩታን እኮ እዚህ ጋር ማለት ነው ማናችሁም አልተረዳችሁም። እስከ መቼ ይቀጥላል ይሄ ነገር? ሁሌ በተጣሉት ቁጥር ሴት ይዞ እየመጣ ሩታን የሚያስፈራራት ከሆነ እሱ ከሴት ጋር ልቡን ለመጠገን ወይም ደግሞ ራሱን ለማሳደስ ወይም ደግሞ እንዴት ነው ተጎዳሁኝ ሩታ ጋር ስለተጣላ ወይም ደግሞ ሩታ ከቤት ስትወጣ እኔ ተጎዳሁኝ ብሎ በሳምንት ውስጥ በ2 ቀን ውስጥ ከሴት ጋር አሸሼ ገዳ እያለ እንደፈለገ ሲዝናና እንደፈለገ ሲዋኝ እንዴት ነው ማለት አልገባኝም። እስከ መቼ? ይኸው ከመጀመሪያ ጀምሮ ከሩታ ጋር ሀሁ ብሎ ሲጣላ ጀምሮ እሱ ቶሎ ብሎ ከሴት ጋር ነው የሚመጣው። እንዴት ነው እናንተ እንዲህ ምንድን ነው አስተሳሰባችሁ? እኔ አልገባኝም። እንዴ ተጎዳ የሚባለው ከሚስቱ ሌላ ከማንም ሴት ጋር ዋና ራቁቱን ስለዋኘ ነው? ንገሩኝ እስቲ። እራት ምሳ ስለበላ ነው? ልጅ አይደለም የተባለውን ልጅ ይዞ እየተዝናና እንደዚህ ስለሆነ አይደለም። ስለዚህ ሩታን አትንኩ። ገባችኋ? እንግዲህ ማለት ነው ትላንትና ደግሞ ማለት ነው የሩታ እናት መጥቶ ነበረ እና ከሩታ እህት ጋር ነበረ ማለት ትምህርት የሆነ prank ነበር ያደረጉት ማለት ነው። እና የሩታ እህት ብር እንደወሰደችባቸውና ብቻ ብዙ ነገሮችን መልእክቶች የሩታ እናት የተናገሩት እንዳለ ማለት ነው መልእክቶች እንዳለ ለሩታ እንደሆነ ነው የገባኝ። ምክንያቱም ሩታ እማማ ማለት ነው የሩታ እናት መጀመሪያ መናገር የምፈልገው ለእርሶ ሩታ እንኳን ለእርሶ ልትሆን ለቤተሰብ ልትሆን አይደለም ለራሷም አልበቃችም፣ ለራሷም አልሆነችም፣ ለራሷም አላወቀችበትም ልንገሮት ማለት ነው። ምክንያቱም ሩታ እኔ እንጃ አላቅም ምን እንደሆነች አላቅም። የሰው ልጅ ማለት ለራሱ በቅቶ ለራሱ ብዙ ነገርን አድርጎ ለቤተሰብም ይበቃል። ገባችሁ አይደለ? ግን ሩታ ይሄ ነገር አልተፈጠረባትም። ለራሷ እንኳን አልሆነችም፣ አላወቀችበትም። እንዴ እንዴት ነው ማለት አላቅም። ማለት ለእናት ለአባት እንኳን መሆን ትችላለች። በቂ ናት ሩታ ማለት ነው። ብዙ ነገር መስራት ትችላለች። ግን እንዴት ነው ማለት እኔ ማለት ይኸውላችሁ ልንገራችሁ፣ አብርሽ ራሱ ሚስቱን ካገባ በኋላ የሚስቱ እናትና አባት የእሱ እናትና አባት ናቸው። ገባችሁ እዚህ ጋር ማለት ነው። እኔ ጋሽዬን ለምን ለዩ እትዬን ለምን ለይቶ አብርሽ እንደዚህ ያደረገ አልልም። ነገር ግን ሚስትዮ ናት አብዛኛው ጊዜ ደግሞ ለቤተሰቦቿም ቦታ መስጠት ያለባት። ስለዚህ አብርሽም ደግሞ ማለት ነው የሩታን ቤተሰብ ሩታን ካገባት በኋላ ልክ እንደ ራሱ ቤተሰብ ማየት አለበት፣ መለየት የለበትም። ገባችሁ? ነገር ግን ስለ ሩታ እንኳን ብናወራ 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 ማለት ነው እኔ ልቤ ደርቋል፣ ለራሷም አልሆነችም። ግን ሙሉ መልእክቱ ለሩታ እንደሆነ ነው የገባኝ። ትናንትና በጣም ነው ያዘንኩት። በዚህ ልክ ብራቶ በዚህ ልክ ተቸግሮ እንደሆኑ እኔ አላቅም። ብቻ ሩታን እግዚአብሔር ልቧን ይመልስና ለራሷን በቅታ ለቤተሰቦቿ የምትበቃበት ጊዜ ይመጣል አንድ ቀን ማለት ነው። ቤተሰቦቿን የምታኮራበት ጊዜ ይመጣል ብዬ አስባለሁ። በተረፈ ሰላማችሁ ይብዛልኝ። Bye bye።